ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። ዛሬ እግዚአብሔር በመንፈሱ የሚያሰማን የትንቢት ድምፅ እግዚአብሔር ይዋሽ ዘንድ ሰው አይደለም የሚል ነው። ይዋሽ ዘንድ ሰው አይደለም። ውሸታም የሚባለው የሌለን እንዳለ፣ ያላየውን እንዳየው፣ ያላደረገውን እንዳደረገው፣ የማያውቀውን እንደሚያውቀው፣ የሌለውን እንዳለው፣ የማይችለውን እንደሚችል አድርጎ የሚናገር፣ ለተናገረው ነገር ራሱን ተጠያቂ የማያደርግ ሰው አይደለም? አዎ፣ እንዲህ አይነት ሰውን እኛ ውሸታም እንለዋለን። እግዚአብሔር እውነተኛ አምላክ ስለሆነ ስለ አንድ ጉዳይ ሲናገርህ የሚናገረው ከላይ ባልነው ማንነት በተቃራኒ ነው። እሱ ውሸታም ስላልሆነ የሌለን ነገር አይናገርም። ያላየውን እንዳየው አድርጎ አይነግርህም። ሊያደርገው የማይችለውን አደርግልሃለሁ አይልህም። ሊያደርግ የማይፈልገውንም እንዲሁ። እርሱ ተደርጎልሃል ሲልህ የተደረገውን ነው፣ የሚያውቀውን ነው፣ ያየውን ነው፣ ያደረገውንም ነው፣ የሚችለውንም ነው። እግዚአብሔር የተናገረህ አደርገዋለሁ ወይም ተደርጎልሃል ሲልህ የተደረገልህን ነገር ነው። እርሱ ላንተ ማድረግ የሚችለውን ብቻ ነው። እርሱ ይዋሽ ዘንድ ሰው አይደለምና አትጠራጠረው። የተናገረውን ነገር ሙሉ በሙሉ አምነህ ተቀበለው። የተናገረውን ነገር አምኖ አለመቀበል እግዚአብሔርን ውሸታም አድርጎ ማሰብ ነው። የተወደደ ወንድማችን ፓስተር ተስፋዬ ጋቢሶ ይህን ጥሩ አድርጎ በሚገልጥ ሁኔታ እንዲህ ዘምሮታል። አንዱን ግጥም አነብልሃለሁ። ኢየሱስን እንደ ሰው አትጠራጠረው፣ መዋሸት አያውቅም፣ ተስፋህን ጠብቀው፣ አይጥልህምና በመከራ ጥራው፣ አፍህ እያመነ በልብህ አትክዳው። ድንቅ ነው። እግዚአብሔር በነቢዩ አፍ እንዴት እንደተናገረ ደግሞ ቀጥሎ እንመልከት። ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ የተናገረውን ይፈጽም ይሆን አይፈጽም ይሆን ብሎ መጠራጠር ማለት እግዚአብሔር ይዋሻል ብሎ ማመን ማለት ነው። ስለዚህ ጥርጥርህን እንደ ቀላል ነገር አትመልከተው። እግዚአብሔር በተናገረ የተስፋ ቃል ላይ በፍጹም አትጠራጠር። እግዚአብሔር ይዋሽ ዘንድ ሰው አይደለም። አብርሃም ምንም ተስፋ ባልነበረው ጊዜ ልጅ እንደሚወልድ እግዚአብሔር ሲናገረው እንዳደረገለት ቆጥሮ እግዚአብሔርን ማመስገን ጀመረ። ለምን? እግዚአብሔር የተናገረውን ነገር ከማድረግ ወደ ኋላ የማይል አምላክ ከሆነ እንደተደረገልህ መቁጠር ትችላለህ። እጅህም ባይገባ እንደገባ መቁጠር ትችላለህ። ሊቀር የሚችል ነገር አይደለም። ሳይሆን የሚቀር ነገር አይደለም። ስለዚህ ዛሬ እግዚአብሔር በተናገረህ ነገር ሁሉ እግዚአብሔርን አመስግነው። እግዚአብሔር ተናግሮ በሕይወትህ ባልተፈጸመ የተስፋ ቃል ሁሉ እግዚአብሔርን አመስግን። እግዚአብሔር አይዋሽምና እግዚአብሔር የተናገረውን ነገር እንዳደረገው መቁጠር ትችላለህ፣ የማይቀር ነገር ስለሆነ። በነገራችን ላይ እግዚአብሔር እኮ አንድ ነገር በሕይወት ይሆናል ብሎ ሲናገርህ ብታረጅም ወይ ትበረታለህ፣ ብትሞትም ትነሳለህ እንጂ ሳይሆን አይቀርም። እግዚአብሔር ሳይሆን የማይቀርን ነገር ነው የሚናገረው። እግዚአብሔር ይዋሽ ዘንድ ሰው አይደለም። ሃሌሉያ! ይህን አምላክ እግዚአብሔርን ዛሬ አመስግነው። ዛሬ ገና ስለሚፈጸመው ተስፋዎች ሁሉ እግዚአብሔርን አመስግን። በምስጋና ቀንህን ጀምር። በጌታ በኢየሱስ ስም አሜን።